ደረሰ። በታላቅ ጉጉት የሚጠበቀው በሚሊዮን የሚቆጠሩ ዜጎች ወደ ቢሾፍቱ እየመጡ የሚያከብሩት ታላቅ የምስጋና በዓል ኢሬቻ። ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንኳን ለ2016 ዓ.ም የኢሬቻ በዓል በሰላም አደረሳችሁ። ኢሬቻ የኦሮሞ ሕዝብ ጭጋጋማ ወራት አልፎ የመስከረም ጮራ ስትፈነጥቅ የአዲስ ዓመት መባቻን ተከትሎ የተስፋ ብርሃን አደይ አበባ ይዛ ስትመጣ የሚያከብረው ታላቅ የምስጋና በዓል ነው። ገበሬው የዘራው አሽቶ የለፋበት ደርሶ ደስ ብሎት የሚያይበት፣ የወንዞች ሙላት ጎለው ከወንድም ህዝቦቹ ጋር በታላቅ ናፍቆት የሚገናኝበት፣ የፍጥረታት ሁሉ ጌታ የሆነውን ፈጣሪን የሚያመሰግንበት ታላቅ በዓል ነው። ይህንን የገዳ ስርዓት ትሩፋት የሆነ የመቻቻል፣ የዲሞክራሲና የአብሮነት ተምሳሌት የሆነውን ኢሬቻን ዜጎች ከተለያዩ አቅጣጫ መጥተው እዚህ ሆራ ሀርሰዴ ላይ ያከብራሉ። ታዲያ ይህንን ታላቅ ፌስቲቫል ከሚያስተናግዱ ሁለት ከተሞች መካከል ቢሾፍቱ አንዷ ናት። በሆራ ሀርሰዴ አማካኝነት ብዙ ህዝቦች፣ ወንድም ህዝቦች ከሁሉም አቅጣጫ ከሀገር ውስጥም ከውጭም ወደ ቢሾፍቱ መጥተው መስከረም 27 ኢሬቻን ያከብራሉ። ቢሾፍቱ እንዴት እንግዶቿን እየጠበቀች ነው የሚለውን እየጠየቅን ከሁሉም የህብረተሰብ ክፍል ወደ እናንተ ልናደርስ ቢሾፍቱ ተገኝተናል። ፕሮግራሙን ወደ እናንተ እያደረስኩ ሰላማዊት አብሬያችሁ ቆይታ አድርጋለሁ። አብራችሁን ሁኑ። በድጋሜ መልካም በዓል።
እዚህ የተገኘንበት ኢሬቻ በዓል ስለደረሰ በሆራ አርሰዲ ተገኝተን አጣረቻ አለ ዛሬ። አባ መልካ መልካ ወርዶ ከፍት ይታረድና አጣረቻ ይደረጋል። አቦቲ ገዳ፣ ፎሌዎች፣ ሀዩዎች፣ ሁሉም ሀደ ሲንቄዎች፣ ቀሬዎች ሁሉም መጥቶ አጣረቻ ይደረጋል። ለዚህ ነው እዚህ የተገኘ ነው። ሀደ ሲንቄ ድርሻ በመጀመሪያም ሀደ ሲንቄ ማለት የሰላም እናት ነች። አባ ገዳ ሀደ ሲንቄ ከሌለች ወንዝ አይወርድም። አባ መልካም እንደዛው ከአባ መልካ ጋር ከአቦቲ ገዳ ጋር ፊት ፊታቸው ላይ ሄደን ከፊት ፊታቸው እኛ አስቀድሞን ነው ኢሬቻ ሆራ አርሰዲ መተን ዛሬ አጣረቻ ልናደርግ የመጣ ነው እና አጣረቻ ላይ ነን።
Haatiin nagaa jennu, warri nagaa jennu, waatiin nagaa jennu, biitti nagaa jennu.
አንድ ሰው በመጀመሪያ ከራሱ ጋር ነው የምታረቀው። ከቤተሰቡ ጋርም ቢጣላ ከቤተሰቡ ጋርም ቢኳረፍ መጀመሪያ ይቅርታ ይጠይቃል። ይቅርታ ይጠያየቃሉ ኢሬቻ ወንዝ ከመውረዳቸው በፊት። ሀደ ሲንቄ ደግሞ ስራዋ እርቅ ነው፣ ማስታረቅ ነው እና ጎረቤት ላይ ትንሽ እንትን ያለበት ቅሬታ ያለበት ጎረቤት ላይ ካለ በመጀመሪያ ደረጃ እርቅ ነው የምታወርደው። ሀደ ሲንቄ እርቅ ነው፣ ታስታርቃቸዋለች። ቤተሰቧ ወደ መልካ ሳይመጡ በመጀመሪያ ከቤተሰቧ ትጀምራለች። ራሷ ለቤተሰቧ ይቅርታ ታደርጋለች። ከልጆቿ ጋር ሰው ይጋጫል አይደለ? ከቤተሰብም ጋር ያንን ይቅርታ ትላለች። ልጆቿን ታቅፋለች። በፍቅር ወደ ኢሬቻ ወደ መልካ እንድንመጣ። ጎረቤት ላይ ደግሞ የተጣላ ትንሽ የተቃረነ ሰው ካለ በመጀመሪያ እግዚአብሔር ይቅር በለን፣ እግዚአብሔር ይቅርታን ይወዳልና ለተሳሳት ነው ላጠፋነው ነገር እግዚአብሔር ይቅር በለን እና የአንድነት የሰላም አመት ያርግልን። ይሄን ኢሬቻ የእድገት የብልጽግና ያርግልን፣ የእርቅ የሰላም የጥጋብ ሀገር ያርግልን ብለን ምኞታችንን ለመግለጽ ነው ወደ መልካም እንመጣ።
እንኳን አደረሰሽ ለኢሬቻ በዓል።
አሜን። እንኳን አብሮ አደረሰን።
እዚህ የሆራ ሀርሰዴ ዳር ላይ ነው ያገኘሁሽ እና የዋዜማው መዳረሻ ላይ ነው ያለ ነው። ኢሬቻ እስቲ እንዴት አየሽው? እየተቃረበ ነው።
ኢሬቻ ለእኔ ትልቅ ነገር ነው። ኢሬቻ ማለት ሁሉም ሰው የሚገኝበት አማንቱን አማኖቱ ምኑም ሳይገድብ ሁሉም ብሔርና ብሔረሰብ እዚህ ተገኝቶ የሚያከብር በዓል ነው። ቢሾፍቱ ትልቅ ከተማ የሚያስደርግ ለእኛ ኢሬቻ ማለት በጣም ትልቅ በዓል ነው።
እሺ፣ ቢሾፍቶች ኢሬቻን እንግዶቿን ብሔር ብሔረሰቦች እንዳልሽው የተለያዩ ብሔር ብሔረሰቦች ናቸው፣ ወንድም ህዝቦች ናቸው እዚህ ለማክበር የሚመጡት። እንዴት ልትቀበሉ ነው? ዋዜማው ላይ ሆራ አርሰዲ ዳር ነው ያገኘኋችሁ። እንዴት ልትቀበሉ ተዘጋጅታችኋል?
እኛ በደንብ በጥሩ ሁኔታ ተዘጋጅተን እየጠበቅን ነው። ይምጡ፣ ምንም አይፍሩ። በደንብ በጥሩ ሁኔታ እናከብራለን። ኖ በሰላም ኑልን እንላለን።
እስቲ እንኳን አደረሳችሁ ማለት የምትፈልጊው ካለ እንኳን አደረሳችሁ በይ።
ለሁሉም ለኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ ማለት እፈልጋለሁ።
እሬቻ ሲመጣ ህዝብ ከሚሊየን ሚሊየን፣ እኔ ቁጥሩንም አላቅም፣ የእኛን ህዝብ እዚህ የሚመጣውን በላይ ሆኖ ነው የሚመጣ። ቢሾፍቱ የንግድ እና ቱሪዝም እንትን ነች፣ ማዕከል ነች ማለት እችላለሁ። እና ነጋዴው በጥሩ ሁኔታ እንግዳ ተቀብሎ ያስተናግዳል። ጥሩ ገቢ ያገኛሉ፣ እንግዳ ይቀበላሉ። የንግድ ማዕከል ነች እና ይሄንን ህዝባችን መቼም ሁሉም ብሔር ብሔረሰብ ቢሾፍቱ ላይ ያለው ጥሩ ህዝብና ፍቅር ያለው እውነትም እንግዳ ተቀባይ ህዝብ ስለሆነ ይሄንን በደንብ ይጠቀሙበታል ብዬ አስባለሁ። አደራም።
Haatiin nagaa jennu, warri nagaa jennu, waatiin nagaa jennu, biitti nagaa jennu.
Okay, ቀድ ሁኚ እስኪ እዛ ጋር።
ቢሾፍቱን የማስታውስበት የቢሾፍቱ ዋዜማን የማስታውስበት ነው እና ሌሎችም እንግዶች በእሬቻ ወቅት ወደ ከተማ ሲመጡ ቢሾፍቱን በትዝታ መልክ ለማስቀረት ፎቶ ይነሳሉ። እነሱን ለማስተናገድ ምን ያህል ዝግጁ ናችሁ?
ያው ወደዚህ የኢሬቻ ቀን ብዙ ህዝብ ይመጣል ከተለያዩ ሀገራቶች። በተለይ የደብረ ዘይትን ማስታወሻ ፎቶ መነሳት ይፈልጋሉ፣ በኢሬቻ ማስታወስ ማለት ነው። እና ያው ለስራ እየጠበቀን ያለ ነው።
ዝግጁ ነን ብላችኋል።
ዝግጁ ነን በጣም።
እሺ፣ እነሱ ሲመጡ እሬቻ ሲመጣ ለእናንተ ይዞላችሁ የሚመጣው ነገር ምንድን ነው?
አንደኛ ነገር ስራ ይዞልን ይመጣል ማለት ብዙ ሰው ስለሚመጣ፣ ብዙ ህዝብ ስለሚመጣ ያ ለመስታወሻ የሚባለውን ፎቶ መነሳት ስለሚፈልግ ስራን ያመጣልናል ማለት ነው።
ስለዚህ መልካም አጋጣሚ ነው። እሺ፣ እንኳን አደረሳችሁ መልእክት እስቲ ለተመልካቾች አድርስልን።
ያው ለኢሬቻ ቀን እንኳን አደረሳችሁ ለማለት ፈልጋለሁ። ሁላችሁም ያላችሁት በዝግጅት ወይም ደግሞ ሁሉንም ነገር አዘጋጅተን እናንተን ለማስተናገድ ተዘጋጅተን ያለ ነው። ቢሾፍቱ ከተማ እናንተን በጉጉት እየጠበቀች ነው ያለችው።
እናመሰግናለን። መስከረም 27 ሆራ አርሰዲ እንገናኛለን።
Haatiin nagaa jennu, warri nagaa jennu, waatiin nagaa jennu, biitti nagaa jennu.
በ26 የፍንፍኔ እሬቻ ነው። በ27 የሆራ አርሰዲ እሬቻ ነው። ሆራ አርሰዲ ሰፊ የኦሮሞ ሕዝብ ያለበት፣ ባህሉን የሚያከብር፣ ባህሉን የሚወድ ሕዝብ ያለበት ነው። የፍቅር የአንድነት የሆነ ተምሳሌት የሆነ ሕዝብ ነው ቢሾፍቱ ላይ ያለና ቢሾፍቱ ደግ ነች። እንግዳ አቀባበልን ታውቅበታለች። እንግዳ ይቀበላሉ በስርዓት በናፍቆት ነው የሚጠብቋቸውና ቢሾፍቱ ከሁሉም በላይ የፍቅር ተምሳሌት ነች። እንግዳ ተቀባይ ነች። እናንተም ደስ ብሏችሁ ኑ አብረን እናክብር። እቺ ኦሮሞ ኦሮሞ የምትል የበዓል፣ የደስታ፣ የእሴት፣ የአንድነት፣ የእርቅ፣ የሰላም አገር የሆነች ቢሾፍቱ ላይ እንገናኝ፣ አብረን እናክብር እላለሁ።
Haatiin nagaa jennu, warri nagaa jennu, waatiin nagaa jennu, biitti nagaa jennu.
ኢሬቻ እንግዲህ እኛ በየዓመቱ በጉጉት የምንጠብቀው በዓላችን ነው። የሁላችንም የኢትዮጵያ፣ የኦሮሞ ብቻ ሳይሆን የሁሉም የኢትዮጵያ በዓል ነው። ስለዚህ እኛ ሁሌም በጉጉት በምንጠብቀው በዓላችን ነው። ምክንያቱም እኛ የወንድም እህቶቻችን ከውጭ ሀገር ኢንቨስተሮች ምናምን የሚመጡበት ስለሆነ ሁሌም በየዓመቱ በጉጉት የምንጠብቀው በዓላችን ነው። በሚገርም ሁኔታ ወደዚች ሀገር ላይ ይገባል ተብሎ የሚጠበቀው ወደ 10 ሚሊዮን ከዛም በላይ ይመስለኛል፣ እርግጠኛ ባልሆን ቁጥሩም። ያንን በተመለከተ ወደ ከተሞቻችን ሲመጡ ማንኛውንም ህብረተሰብ የግድ የባህሉ ተከታይ ብቻ አይደለም የሚመጣው። ብዙ ቱሪስቶች ይመጣሉ። እምነቱ ተከታይ ብቻም ሳይሆን የባህሉ ተከታይ ብቻ ሳይሆን አብዛኛው የኢትዮጵያ ሕዝብም ሆነ ከውጭ የሚመጡ እንግዶች ስላሉ አልጋዎቻችንን፣ ምግቦቻችንን ባህልን በተመለከተ በጥሩ ሁኔታ እያዘጋጀን የምንጠብቅበት ሁኔታዎች ነው ያሉት፣ ከወትሮ በተለየ ማለት ነው። ኢሬቻ እውነት እንደሚታወቀው ትልቅ በዓል ነው። ይህም ደግሞ የሚከበረው በደብረ ዘይት በቢሾፍቱ ከተማ ነው። ደብረ ዘይት ከተማ ቢሾፍቱ ከተማ ደግሞ በጣም ሰላሟ የተጠበቀ በብዙ አየር ኃይልን ሌላ ሌላም ጨምሮ በሰላም የምትታወቅ ሀገር ስለሆነች ምንም ያለምንም ስጋት እኛም ሆቴሎቻችንን አካባቢያችንን በጸጥታም በምንም ሁሉም ነገር የተረጋገጠ ስለሆነ መታችሁ በሰላም እንድታከብሩ አብረን እንድንደሰት በጉጉት እየጠበቅናችሁ ነው ለማለት እፈልጋለሁ።
Haatiin nagaa jennu, warri nagaa jennu, waatiin nagaa jennu, biitti nagaa jennu.
እንደ ሆቴልና ቱሪዝም የሚታወቀው በተለይ ቢሾፍቱ ቱሪዝም ላይ ነው ትኩረት የምታደርገው። ያን ትኩረትን በማስመልከት ብዙ ቱሪስቶች ወደ ከተሞቻችን እንዲመጡ በጣም ብዙ ነገር ይፈጥርልናል ብለን ነው የምንጠብቀው በየዓመቱ። ስለዚህ ያ ነው በጣም ብቃት በጣም በጥንቃቄ ለማስተናገድ እኛም ዝግጁ ሆነን የምንጠብቃቸው ሁሉንም customer ለመቀበል ዝግጁ ሆነን ነው እየጠበቅናቸው የምንገኘው ማለት ነው። የኛ ሆቴል ከ3 star ሆቴል ነው። እንደ ይሄ በዚህም አጋጣሚ እያንዳንዱ ሆቴሎቻችን ከ2500 እስከ 3000 ብር ድረስ የሚደርሱ የአልጋ price ኦች አሉን። ምንም አይነት የአልጋ ጭማሪ ሳናደርግ customer ኦቻችን መጥተው ጥያቄ ምንም አይነት ጥያቄ ጠይቀው የሚያጡበትን መስተንግዶ ለማስተናገድ ዝግጅት ጨርሰን እንገኛለን በዚህ ሰዓት ላይ።
እሬቻ እንግዲህ የኦሮሞ ትልቁ ባህል ነው። ኦሮሞ ጋር ትልቅ የሚከበር ባህል ነው። እሬቻ በአመት አንዴ ነው የሚከበረው። አንደኛው ሆረ ፊንፊኔ ላይ ነው የሚከበረው፣ አንደኛው ቢሾፍቱ ላይ ነው የሚከበረው። እሬቻን ብላችሁ እኛም ብላችሁ ስለመጣችሁን እንግዶች እንኳን አደረሳችሁ፣ እንኳን በሰላም መጣችሁ። Baga nagaan dhuftan።
Gadaa shananiin tumme, gadaa shananiin muree, odaa shanan jalatti jaalalaan waliin bulee. Karaaf hin dhaabbanne amaanaaf cubbuu nyaate, hundumaa danda'u dugda firratti baate. Saba garaa bal'atu, saba garaa galaanaa.
ተመልካቾቻችን የቢሾፍቱ ቆይታችን አሁንም እንደቀጠለ ነው ያለው። ታላቁን ድግሷን ኢሬቻን የምስጋናን በዓል አስመልክቶ ከተማዋ ሁሉም ቦታ ላይ ድምቅ ብላለች። አሁንም እንደምታዩን አንድ የባህል አልባሳት መደብር ላይ ተገኝቻለሁ። እንደዚህ እንደምታዩት በአባ ገዳ መልክ የተሰሩ ቆንጆ ቆንጆ ልብሶች በቡድን የሚለበሱ ልብሶች ተዘጋጅተው አይተናል። ቢሾፍቱ ደምቃለች። ምክንያቱም ኢሬቻ ነው። ኢሬቻ የምስጋና በዓል ነው። ወደ ውስጥ ደግሞ ገባ እንልና ምን ኢሬቻ ለቢሾፍቱ ምንድን ነው? ለእናንተስ የፈየደላችሁ ፋይዳ ምንድን ነው? ከቢሾፍቱ እስከ ኢሬቻ ምን ትጠብቃለች የሚለውን እየጠየቅኩኝ ወደ እናንተ አደርሳለሁ። አሁንም ቆይታችሁ ከኛ ጋር ይሁን። ሰላም፣ እንዴት ነሽ?
ሰላምሽ ይብዛ። እንዴት ነሽ?
እንኳን አደረሰሽ።
እንኳን አብሮ አደረሰን።
ኢሬቻ መስላችኋል።
Thank you፣ በጣም እናመሰግናለን። አዎ
ቢሾፍቱ በጣም ደምቃለች።
thank you፣ አመሰግናለሁ። አዎ ውበቷ ጨምሯል።
አዎ፣ ኢሬቻን አስመልክቶ ነው።
Yes፣ በጣም ያምራል።
በጣም ደምቃችኋል። ኢሬቻ መስላችኋል። ቢሾፍቱ በጣም ደምቃለች። አሁንም በድጋሚ እንኳን አደረሰሽ ልበልሽ።
እንኳን አብሮ አደረሰን።
ቢሾፍቱ ታላቅ ድግስ ላይ ነው ያለችው። ትልቅ የኦሮሞ የምስጋና በዓል ኢሬቻን እያከበረች ነው። ኢሬቻ ሲመጣ ለቢሾፍቱ ማህበረሰብ ምን ይዞ ይመጣል? ለእናንተስ ምን ፋይዳ አለው? እናንተስ እንዴት እየጠበቃችሁት ነው?
ኢሬቻ ደስ ይላል። በጣም ጓጉቼ የምጠብቀው በዓል ነው። ሲቀጥል ብዙ እንግዶች ወደኛ ይመጣሉ። በዛን ጊዜ እኛም ስራችንን ጥሩ አድርገን እንሰራዋለን። ሲቀጥል ደግሞ ባህላችንንም አገራችንንም ያሳድግልናል እና አዲስም ደግሞ ጥሩ ነገር ለእኛ ስራ እድል ይከፍትልናል እና ደግሞ አገራችንን ውብ ያደርጋል፣ ደግሞም ያምራል እና በደንብ ተዘጋጅቼበት አስቤበት ነው እኔ ይሄንን ነገር ያደረግኩት ማለት ነው።
በመጨረሻም ማስተላለፍ የምትፈልጊው መልእክት የእንኳን አደረሳችሁ መልእክት ካለ እድል ልስጥሽ።
ቢሾፍቱ የሰላም የፍቅር ሀገር ናት። በሰላም ኑ፣ እንጠብቃቸዋለን። በዓሉን አብረን እናክብር፣ እንጠብቃቸዋለን ማለት ነው።
Maqaan koo Abdul Maalik Ziyaadin jedhama. Kan inni dhufe godina Jimmaa irraa aanaa Sokorruu ganda Saddeeqa jedhamtu irraati. Yaa'u akkuma kana kabaja
Godina Jimmaatirraa ayyaana Irreechaatiif dhufte?
Ayyaana Irreechaa kabajuudhaaf qophii jala bultiidhaaf dhufne jechuudha.
ስሜ አብዱል ማሊክ ዚያድ እባላለሁ። የመጣሁት ከጅማ ዞን ሰኮሩ ወረዳ ሰዴቃ ቀበሌ ነው። ለእሬቻ ዋዜማ ዝግጅት ወደ ቢሾፍቱ መጥቼ ነው። በዛውም ቢሾፍቱ ጊዜያዊ ስራ እድል ፈጥራልኛለች። ይህንን የገዳ ስርዓትና የኦሮሞ ሕዝብ መገለጫ የሆነውን የአባ ገዳ ባንዲራና ጌጣጌጥ እየሸጥኩ ነው። እሬቻ ለእኛ መታያችን፣ መድመቂያችን፣ ብዝሃነታችንና የአቃፊነታችን መገለጫ ነው። ለአብዛኛው ማህበረሰብ ደግሞ የገቢ ምንጭ ነው። ለመላው የኦሮሞ ሕዝብ እንኳን ለእሬቻ በዓል በሰላም አደረሳችሁ አደረሰን ማለት ፈልጋለሁ።
Gadaa shananiin tumme, gadaa shananiin muree, odaa shanan jalatti jaalalaan waliin bulee.
እኔ ዘሪሁን ተሾመ እባላለሁ። የድርጅቱ ዋና ስራ አስኪያጅ ነኝ። እሬቻ መጥቷል። እሬቻ ማለት ትልቅ ባህል ነው፣ በኦሮሞ ዘንድ የሚከበር። እሬቻን በማስመልከት እንደ ድርጅታችን ትልቅ ስራ እየሰራን ያለ ነው። ከምግብ ጀምሮ እስከ መጠጥ ድረስ ሁሉ ነገር ready ነው። ሁሉ ነገር ተዘጋጅቷል። Room ኦቹም አሉ፣ class ኦቹም አሉ። ይህን ሁሉ ነገር አሰናደን እንግዶቻችንን ለመቀበል ዝግጅታችን ጨርሰናል። በተጨማሪ ደግሞ እዚህ ከተማ ላይ በብቸኛ ሁልጊዜ ለ4 ዓመት ተከታታይ እያደረግን ያለ ነው ለ500 እስከ 600 ሰው ማረፊያ ወይ ደግሞ የሚያርፉበት ቦታ አዘጋጅተን ሁሌ የምንቀበል እንለያለን ማለት ነው። ድርጅታችን በዚህ ሲመጡ ከተለያዩ ሲመጡ የአልጋ እጥረት ሊኖር ይችላል፣ የሆነ ነገር ሊኖር ይችላል።
እንግዶች ሲመጡ
እነሱን ደግሞ በነፃ የምናስተኛበት ቦታ አለን ማለት ነው። ቢሾፍቱ አጠቃላይ ያው የእንግዳ ሀገር ናት፣ እንግዳ የሚመጣባት ሀገር ናት። እንግዳ በመቀበል ምንም የሚደርሳት የለም ብዬ እንደውም አምናለሁ። እኛም እንደ ሆቴላችን እንደ ድርጅታችን እንግዶቻችን ለመቀበል መቀበል ብቻ አይደለም፣ ቢሾፍቱ ምን እንደምትመስል ለማሳየት even አቅጣጫ እንኳን ቢሳሳቱ information በመስጠት ስለ ቢሾፍቱ በደንብ ለማስተዋወቅ፣ ስለ እሬቻ በደንብ ለማስተዋወቅ ሙሉ ዝግጅታችን ጨርሰናል እንደ ድርጅታችን ማለት ነው። እሬቻ economically ትልቅ ዘርፍ አለው። ለምሳሌ 10 ሚሊዮን ህዝብ ነው የሚመጣው። 10 ሚሊዮን ህዝብ ሲመጣ ቢያንስ አንድ ሰው ሃይላንድ ይገዛል። ይሄ ደግሞ የሀገሪቷ ኢኮኖሚ ላይ ትልቅ ተጽዕኖ አለው። ትልቅ የሆነ ነገር የሚያሳርፍ አለው። Economically ራሱ በጣም ትልቅ ድርሻ አለው ብዬ አስባለሁ፣ እሬቻ ራሱ ማለት ነው። እና economically ራሱ ትልቅ ተጽዕኖ አለው ብዬ ነው የምገምተው።
Kan garaaf hin dhaabbanne amaanaaf cubbuu nyaate, kan hundumaa danda'u dugda ofirratti baate. Saba garaa bal'atu, saba garaa galaanaa.
እስካሁን ያው የገቡ አሉ። እስከ 10 room አካባቢ ምናምን ነገር book አድርጎ ቀድሞ order ያደረጉ እንግዶች አሉ፣ ተቀብለናል። እሬቻ ምክንያቱ በማድረግ 2 ቀን 3 ቀን room የያዙ አሉ። ከድሮ በተለየ ዘንድሮ ደግሞ በጣም ነው የሚለየው። ሰው ቀድሞ ነው ከወዲሁ ሁሉንም ነገር እያደረገ ያለው፣ ከአልጋ service ጀምሮ ሁሉንም ነገር፣ ከአገልግሎት ሁሉንም ነገር እየጠየቀ ከአሁኑ ነው ሰው ራሱ book እያደረገ ያለው ማለት ነው።
Faayaan babbareedanii ijoolleen abbaa gadaa wal keessa arreedanii guyyaa dardaraa turre jaalalaan walii sirbu.
እንግዲህ እሬቻን ያው ቅድም እንዳልኩት እሬቻ ምክንያት በማድረግ ከ500 እስከ 600 ሰው በነፃ በፍራሽ ለማስተኛት ይህንን የመሰለ ፍራሽ አዘጋጅተናል። ይህን ሁሉ እንግዲህ እሬቻ የሚያስተምረን ነገር ነው። ምክንያቱም በዓሉ ራሱ የሰላም፣ የፍቅር፣ የአንድነትና የመተሳሰብ ነው። እኛም እንደ ሆቴላችን እንደ ድርጅታችን ይህን የመሰለ አዘጋጅተን እየጠበቅናቸው ነው ያለው። እነዚህ እንግዲህ አሁን ለሚመጡት እንግዶች ከምግብና መጠጥ አገልግሎት ውጪ የአልጋ አገልግሎት የምንሰጥበት room ውስጥ ነው ያለነው። Room ኦቹ ደግሞ ለእንግዶች በሚያመች ሁኔታ በሚያምር ሁኔታ እንዲህ በደንብ አሳምረን አስውበን የእኛን እንግዶች ለመቀበል ዝግጁ ነን ማለት ነው።
እንግዶቻችን ይምጡ ነው።
ይምጡ።
ተመልካቾቻችን እንግዲህ እሬቻ ማለት አንዱ ተምሳሌቱና ትሩፋቱ መቻቻል፣ መዋደድ፣ ፍቅርና አቃፊነት ነው። ሌላው ደግሞ እንግዳ መቀበል። እንደምታዩት ቢሾፍቱ ከተማ እንግዶቿን ለመቀበል የተለያዩ የእንግዶች ማረፊያ ከ500 ሰዎች በላይ በነፃ የሚያስተናግድበትን መኝታ አዘጋጅተዋል። ሌላው ደግሞ ከሩቅ አገር ለሚመጡ እንግዶች እንዲህ በአማረ መልኩ አዘጋጅተው እየጠበቁ ነው። እሬቻ እንዳትቀሩ፣ አብረን እናከብራለን። መስከረም 26 ቢሾፍቱ ላይ እንገናኛለን። አብራችሁን ቆዩ።
Kan garaaf hin dhaabbanne amaanaaf cubbuu nyaate, kan Hundumaa danda'u dugda ofirratti baatee saba garaa bal'atu saba garaa galaanaa Oromoo lammii kiyya kottu irreecha baanaa.
ሰላም፣ እንዴት ነህ?
ሰላም ሰላም።
እንኳን ለኢሬቻ በዓል በሰላም አደረሰን።
እንኳን አብሮ ያደረሰን።
የሊስትሮ ስራ ላይ ነው ያገኘሁት።
አየ።
ኢሬቻ እንዴት እየጠበቃችሁ ነው? ስራ እንዴት ነው?
ስራ አሪፍ ነው። ያው ወደፊትም እንጠብቃለን። እስካሁን ምንም አይልም።
ኢሬቻ ሲመጣ ከወትሮ የተለየ ነገር ለእናንተ ምን ይዞላችሁ ይመጣል በዚህ ስራ ውስጥ?
አንደኛ እኛ ለምሳሌ አየርም እናገኛለን። ያን ጊዜ በቃ ደስተኛ እናገኛለን። ብዙ ነገር ኢሬቻ በዓል እኮ ብዙ ነገር ከሁሉም በዓል የተለየ ነገር ነው። ከሁሉም በዓሎች ለምሳሌ በዓሎቹ ብዙ አለ፣ እንደ መስቀላ እንደ ጥምቀት ምናምን ይመጣል። ልክ በቃ እንደሱ የኢሬቻ የሚበልጥ በዓል የለንም ለኛ። ለምን አየሩ ብዙ እናገኛለን። ብዙ ስለምናገኘው ለዛ ምክንያት ስራችሁ
ማለት ስራችሁ ይጨምራል፣ የምትሰሩት ስራ customer ወይ ተጠቃሚ
ተጠቃሚ ብዙ ይበዛል። ያን ቀን የተለየ ነው።
ሌላ ቀን ከምትሰሩት የተለየ ነው።
ቢያንስ አሁን ለምሳሌ ሌላ ቀን 300 400 ከሰራ ያ ቀን 2000 1000 ምናምን እንሰራለን።
ስለዚህ የገቢ ምንጫችሁ ይጨምራል።
ገቢዎቹ ይጨምራል። በቃ እስከ 12 ሰዓት እንሰራለን። 12 ሰዓት እንጀምራለን ጠዋት፣ ማታ 12 ሰዓት ከጨባቆ ቢያንስ በቃ ሰው ደክሞ በቃ ይተዋል እንጂ ስራ አያልቅም። ስራው ራሱ እኛ ራሱ ደክመን ለምሳሌ ያለፈው አመት ብዙ ሰርተናል። ቢያንስ ቅዳሜ ጀምሬ ሳልተኛ ሌሊት ሙሉ አድሬ እንደዛ በቃ 6 ሰዓት ሆነ እሁድ በቃ ምን አቋቋም ራሱ መቆም አልቻልኩም። ከዛ ብዛት የተነሳ ማለት ነው።
እንግዶች ሲመጡ አሁን የተለያዩ እንግዶች ይመጣሉ ከሁሉም አካባቢ። እንዴት ነው የምታስተናግዱት? እንደ ቢሾፍቱ ከተማ ሰው ውስጥ?
ለምሳሌ እኛ እንግዶች ከመጡም አልጋ የሚያድሩ አልጋ የሚያድራሉ፣ እኛ ጋር የሚያድሩም እኛ ጋር ያድራሉ። አሁን ለምሳሌ ይሄ ወንበር ራሱ ብዙ ሰው እዚህ ላይ ተቀምጦ ያድራል። እንደዚህ በቃ ከዚህ በፊት እዚህ በቃ ከኋላ ፊት ለፊት ያለውን ከዚህ ጀርባም ተኝቶ ያድራል ብዙ ሰዎች ናቸው።
ኢሬቻን ከመውደድ የተነሳ ሰዎች
አዎ ሰዎች ከወንበር ላይ ተነሱ አልልም። ለምን በቃ ግዴታ በዓል ስለሆነ ሰው ቤት የምናድረው ለምሳሌ እኛ ራሱ እዚህ እናድራለን ቤት ያለን ራሱ ለምን ደስተኛ ከኢሬቻ በቃ ደስተኛ በዓሉ በቃ ደስተኛ ስለሆነ ነው። ስለዛ ምክንያት ነው እንጂ እኛ ራሱ በቃ ያን ቀን ወደ ቤት ራሱ መግባት ያስጠላል። ከእንግዳ በቃ እንግዳ ሲመጣል ብዙ ሰው ይመጣል። ከዛም በኋላ በቃ ደስ ይላል በጣም። ህግጋም ይሄ ልብስ የለበሱ እኛ ወንጀል እንደከለከለው ነው። ወንጀል በጋራ እንከላከላለን እምለው ግን ያው በቃ ያው እነዚህ ወንጀሎች ምናምን ካየው እንደዚህ አስተካክለው፣ እንደዚህ እንደዚህ አይባልም፣ እንደዚህ እንደዚህ አይደረግም ብሎ በቃ ሰዎችን እንመክራለን፣ እንነግራለን።
ከዚህ ስራ ውጪ የዕለት ውለታ
ያው ሌላ ነገር ብናይም እንከላከላለን፣ ሰላምታ ላስጠብቃለን ብላና
እሺ፣ እንኳን አደረሳችሁ በኢሬቻ በዓል ማለት የምትፈልገውን ሰው ሁሉ እንኳን አደረሳችሁ በል።
አዎ ለምሳሌ የኔ አባቴም ወንድሞችም እህቶችም ያው ኦሮሞ አጠቃላይ አሁን እንኳን አደረሳችሁ ብያለሁ ለሁላችሁም። ለምን እኛ ራሱ በየአመቱ መድረሱ ይሄ ትልቅ ነገር ነው። ፈጣሪ መጀመሪያ ፈጣሪ እናመሰግናለን። ሁላችሁም ሰዎችን እንኳን አደረሳችሁ ለሁላችሁም ህዝብ እንዳላችሁ እንኳን አመሰግናለሁ።
Oromoon turuu faaya faayaan babbareedanii ijoolleen abbaa gadaa wal keessa arreedanii guyyaa dardaraa turee jaalalaan walii sirbu.
ሰላም፣ እንዴት ነሽ?
እግዚአብሔር ይመስገን።
እንኳን ለ2016 ዓመተ ምህረት የኢሬቻ በዓል በሰላም አደረሰሽ።
እንኳን አብሮ አደረሰን።
መንገድ ላይ የ fast food ወይም ደግሞ የፈጣን ጊዜ አገልግሎት የምግብ አገልግሎት እየሰጠሽ ነው ያገኘሁሽ እና ከኢሬቻ ጋር ተያይዞ ያለው ዝግጅት ምን ይመስላል?
እንግዲህ ብዙ ህዝብ ስለሚመጣ በጥሩ ሁኔታ እንሰራለን ብለን እናስባለን።
ከወትሮ የተለየ ምን አዲስ ነገር ትጨምራላችሁ?
ከወትሮ የተለየ ያው ግብአቶቹን እንጨምራለን በብዛት ማለት ነው።
ኢሬቻ መምጣቱ ለእናንተ ይዞ የሚመጣው ፋይዳ ምንድን ነው?
የስራ እድል ከፍትልናል ብዬ እገምታለሁ።
Oromoon turuu faaya faayaan babbareedanii ijoolleen abbaa gadaa wal keessa arreedanii guyyaa dardaraa turee jaalalaan walii sirbu guyyaa garaan hammaatee wal biraa sobbuu jibu.
Keessummaa simachuun aadaa keenya akkasitti akka adoon fi wanta akka ittiin taane akkaanii fi keessummaa teenya simannee haala gaariidhaan keessummeessinee akka gargaaru guddaadha irraa hanga xiqqaatti adoo humaatti ni taane jechuudha. Amma keessummaan dhufte jedhanii namni tokko tokko itti ni taane saniif akka itti ni taane.
እንግዳ መቀበል ባህላችን ነው። የሚመጡትን እንግዶች ምንም አይነት የዋጋ ጭማሪ ሳናደርግ እናስተናግዳለን። አሁን አንዳንድ ሰዎች ጊዜ ጠብቀው ዋጋ ይጨምራሉ። ነገር ግን እሱ ተገቢ አይደለም። እንግዶቻችንን በጥሩ ሁኔታ ለማስተናገድ ዝግጁ ነን። ቢሾፍቱ ለመኖሪያ እጅግ ምቹ የአየር ንብረት ያላት ውብ ከተማ ናት። ኑ መስከረም 26 ሆረ ፊንፊኔ፣ መስከረም 27 ሆራ አርሰዲ ላይ እንገናኝ።
ተመልካቾቻችን፣ የእሬቻን መዳረሻና ዋዜማ አስመልክቶ ቢሾፍቱ ምን አይነት ዝግጅት እያደረገች ነው፣ እንግዶቿን እንዴት ልትቀበል ነው የሚለውን አስመልክቶ ከሆራ ሀርሰዴ ከሚከበርበት ቦታ አንስቶ እስከዚህ እስከ መሀል ከተማ ያለውን ቅኝት እያንዳንዱን የህብረተሰብ ክፍል እያናገርን ያለው ድባብ ምን ይመስላል፣ እንግዶቿን እንዴት ልትቀበል እንደሆነ እያናገርን አብረን ቆይታ አድርገናል። ህዝቦቿም ነዋሪዎቿም እንግዶቻችንን ለመቀበል ዝግጁ ነን። በታላቅ ፍቅር፣ በታላቅ ትህትናና በእንግዳ ተቀባይነት ጨዋነታችን የኦሮሞ ማህበረሰብ በገዳ ስርዓት ውስጥ ካካበተው ትልቁ ባህሉ እንግዳ ተቀባይነት አቃፊነት ነውና እንግዶቻችንን ማረፊያም አዘጋጅተን ልንቀበል ዝግጁነታችን ርሰን እየጠበቅናችሁ ነው። ኑ ወደ ቢሾፍቱ አብረን በሰላም በፍቅር እሬቻን አብረን እናከብራለን ብለዋል። ያየን ያለውን ድባብ እየጠየቅን ወደ እናንተ እያደረስኩኝ ሰላማዊት ለማ አብሬያችሁ ቆይታ አድርጌያለሁ። በካሜራ በኩል ንጉሴ ደበበ አብሮን ቆይታ አድርጓል። አሁንም በድጋሜ መልካም የእሬቻ በዓል ይሁንላችሁ። መስከረም 27 ሆራ አርሰዲ ላይ እንገናኛለን። መልካም በዓል።